የመጠየቅ እድል ቢያጋጥመኝ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، በዒድ ቀን፣ በዒድ ምክንያት የኢትዮጵያ ጠቅላይ ሚኒስትር አብይ አሕመድ የሙስሊሞችን ብሶት እሰማለሁ፣ የሙስሊሞችን ጥያቄ ላዳምጥ ነኝ፣ የሙስሊሞችን ችግር ልፈታ ነኝ ብሎ ቃል ገብተዋል ለሚመጣው ሳምንት። በዚያ ሂደት፣ በዚያ አጋጣሚ ብገኝና የመጠየቅ እድል ቢያጋጥመኝ የሚጠይቃቸው ጥያቄዎች ነበሩ እና unfortunately ያንን እድል የሚያጋጥመኝ አይመስለኝም። ግን አላህ ስብሓነሁ ወተዓላ ዓለምን አንድ ባደረጋት፣ እዚሁ ሁኜ የተናገርኩት የትም ዓለም በሚሰማበት ጊዜ፣ هذا فضل من الله، نعمة من الله፣ social media ን ተጠቅሜ መልእክቴን ለማስተላለፍ እና ربما ምን ይታወቃል የአላህ ስራ፣ ለነዚያ የሚጠይቁት ሰዎች መፍትሄ አፈላላጊ ኮሚቴ ሊሆኑ ይችላሉ፣ ሌላ ህብረተሰብ ክፍል ሊሆን ይችላሉ። ያን ጊዜ prime minister ኡን ለሚጠይቁ አካላቶች ይደርስና ምናልባት ተመሳሳይ ጥያቄ ይጠይቁ ይሆናሉ የሚል ግምት ስላደረብኝ የቻልኩትን ጥያቄ ልጠይቀው ነው ፊታችሁ ላይ የቀረብኩኝ ማለት ነው። አንድ ጥያቄ አለች። ይህቺ ጥያቄ በትክክል ከተመለሰች የኢትዮጵያ ሙስሊሞች ችግር ይፈታል። የኢትዮጵያ ሙስሊሞች ችግር ሳይሆን የዚህች አገር ችግር ይፈታል። እቺ ኢትዮጵያ የምትባለው በረሃብ፣ በድንቁርና፣ በጦርነት የምትጓሳቆለው አገር የከበረችና ያደገች የመነደገች ትሆን ነበር። ይህች አንድ ጥያቄ የሙስሊሞችን ጥያቄ ብትፈታ ነው። እሱ ምንድን ነው? የዜግነት ጥያቄ ነው። የማንነት ጥያቄ ነው። ኢትዮጵያ ሙስሊሞች ሙሉ የሆነ የዜግነት መብት የላቸውም። እንደ ሁለተኛ ዜጋ ይቆጠራሉ። እርግጥ ነው የዛሬ 20 ምናምን ዓመት የተጻፈው ህገ መንግስት እንደዚህ አይልም። የዜግነት መብት እንዳለን ነው የሚነግረን። መሬት ላይ ሲወርድ ግን ያንን አይደለም የሚነበበው፣ ያኔ አይደለም የሚሆነው። ግልጽ የወጣ አይን ያፈጠጠ የዜግነት ልዩነት አለ፣ የዜግነት መጣስ አለ። አዎ፣ ድሮ በአጼዎቹ ግልጽ በሆነ ለምሳሌ ወታደር ወታደር ለመሆን እንኳ፣ ንጉስ ለመሆን ይቅር፣ ወታደር ለመሆን እንኳ አማራ ወይም ደግሞ የኦርቶዶክስ ተከታይ መሆን ነበረበት። አሁን ያን ይሄ ሁሉ ተወጥቶ ማለት ነው ህገ መንግስት ተጽፎ ምናምን፣ ደርግም ኢትዮጵያውያን ሙስሊሞች ናቸው ምናምን ብሎ እስከ ደርግ ማባቻ፣ መቼም የድሮ ታሪክ እያመጣችሁ በቃ ችግር አትፍጠሩ ተብለዋል እና እስከ ወደዚያ አልሄድ፣ ወዳለው ልምጣና አሁን በኢትዮጵያ ሙስሊም ንጉስ መሆን አይችልም። ንጉስ መሆን ከተፈለገ መጠመቅ አለበት። ካልተጠመቀ ንግስና አያገኝም። ለምንድን ነው የምታወራው አብዱልዋሃብ ልትሉኝ ትችላላችሁ። በዚህ 27 ዓመት የተፈጸሙ ሁለት እንትኖች አሉ፣ እኔ የሰማኋቸው ያነበብኳቸው ማለት ነው። ዶክተር ነጋሶ ጊዳዳ የድሮ የኢትዮጵያ ፕሬዚደንት የነበረው መጽሐፉ ላይ qualification ያለው ሙስሊም በትምህርቱ በሁሉ በእንትኑ በጣም qualified የሆነ፣ ከዶክተር ነጋሶ ጊዳዳ በላይ qualified የሆነ ሙስሊም ስለሆነ ብቻ ያንን ፕሬዚደንት ሊያገኘው አልቻለም። በመለስ ጊዜ። በደሳለኝ ጊዜ የድሮው ጠቅላይ ሚኒስትር ሙስሊም ምክትል ጠቅላይ ሚኒስትር ነበረው። አሁንም ምክትል ሆነዋል። By the way ምክትል እኮ አላጣትም። ምክትል ጠቅላይ ሚኒስትር ሙስሊም ነበረ። ደመቀ መኮንን ሙስሊም ነው። ደሳለኝ resign ሲያደርግ automatically ጠቅላይ ሚኒስትሩ፣ I mean ምክትሉ ነው ስልጣን የሚይዘው። Stop there።
እዚያ ቆይ፣ ስልጣኑን ይዘህ ቆይ ሰው እስከምናገኝ ድረስ ተባለ። ያ ያገኙት ሰው ማለት ነው ብዙ የጠቀማቸው አይመስለኝም። አባትና ልጅ እየተኮራረፉ ይመስለኛል ሰሞኑ። አላህ ያስቱር። Anyway ግን ሌላ ሰው ነው ያመጡ፣ ሙስሊም ያልሆነ ሰው ነው ያመጡ አብይ አህመድ። እኔ አሜሪካ ሀገር ዜግነት አለኝ፣ መምረጥ እችላለሁ፣ ንጉስ መሆን አልችልም። አስቀድመው ነግረውኛል። እዚህ ሀገር ንጉስ የሚሆነው እዚህ ሀገር የተወለደ ብቻ ነው፣ አሜሪካ የተወለደ ነው ብሎ አስቀድመው ስለነገሩኝ እኔ አሁን ንጉስ ለምን አልሆንኩም ብዬ አላኮርፍም። ተነግሮኛል። አንዴ አሁን እኮ ንጉስ አትሆንም ተብሎ አልተነገረልህም፣ ልትሆን ደግሞ አትፈለግም። ስለዚህ ኢትዮጵያውያን ሙስሊሞች የአገራቸውን ዜግነት ሙሉ በሙሉ ተከብሮ እንደ ኢትዮጵያውያን ይሄ ሙስሊም ማንነታቸውም ሳይገድባቸው ሁሉን ነገር ማድረግ ያለባቸው ማድረግ ከጀመሩ፣ ካደረጉ፣ ይሄ green light ከተሰጠ፣ ምንም ተጽዕኖ ካልተደረገለት ይቺ ሀገር ትለማለች፣ ታድጋለች። ካልሆነ እነዚያ የቀን ጅብ ተብለው ኮት የተሰጣቸው የቀን ጅብ ሳይሆኑ የሚመጡ የቀን አንበሳ፣ የሌሊት አንበሳ፣ ለውመተ ላእም የማይፈሩ፣ ለዲናቸው ሌሎቹ በህይወት ለመኖር ከሚመኙ ሞት የሚመኙ ሙስሊሞች ይመጣሉ። Full stop። ይሄ እንዳይሆን ከተፈለገ፣ ሰላም የሚፈለግ ከሆነ፣ ሰላምን የሚረብሹ ሁከትን የሚያመጡ ነገሮችን ማብቃት አለበት። የኢትዮጵያ ሙስሊም የዜግነቱ፣ የማንነቱ፣ የመብት ተከብሮ ልክ እንደ ሌሎቹ እንደ ክርስቲያናችሁ ያላቸው ተቋማቸው በነጋሪት ጋዜጣ ታውጆ የውስጡም የውጭም ጉዳይ ራሳቸው በራሳቸው እንደሚፈጽሙ ኢትዮጵያ ሙስሊሞችም መጅልሳቸው በነጋሪት ጋዜጣ ታውጆ የውስጥ ጉዳይም ይሁን የውጭ ጉዳይም ይሁን ዲናቸውን የሚያስፈልገው ነገር ያለምንም ተጽዕኖ ራሳቸው በራሳቸው በሚያስተዳድሩ ጊዜ ያን ጊዜ የቀን ጅብም የለም ሌላም የለም። አብዬ አረጋግጥልሃለሁ ይሄንን። በእውነት የሰላም ፈላጊ ከሆንክ do that፣ እሱን አድርግ እና በነጋሪት የታወጀ መጅልስ እንዲኖር ይፈለጋል። ሙስሊሙ ደግሞ በእውቀቱ በችሎታው በኢትዮጵያ ያሉ ቢሮክራሲዎች ያንን ህገ መንግስት ተግባር ላይ እንዳይውል እኮ ህግ አስከባሪው ላይ እኮ ነው ችግሩ እንጂ ጽሁፉማ ቆንጆ ነው። ኢትዮጵያ በታሪኳ አይታ የማታውቅ ጽሁፍ ነው ያላት ህገ መንግስት። ህግ አስከባሪው ማን ነው? ደህንነት በማን ነው የተሞላው? ፍርድ ቤት በማን ነው የተሞላው? ፖሊስ በማን ነው የተሞላው? በሙሉ ከመዘጋጃ ጀምረ ቢሮክራሲዎቹ በምን ነው የተሞላው? ስለዚህ መዘጋጃዎች ለምሳሌ ለመስጊድ ስትጠይቅ አይ እምነቴን ያስገድደኛል እምቢ እንድልል ይልሃል ይሉ ነበር። ይህንን አድሎ ያለበት ተቋም፣ አድሎ ያለበት ቢሮክራሲ ይህንን ሲፈታ፣ ሙስሊሞች በሁሉ ቦታ ሲገኙ የኢትዮጵያ የሙስሊሙ ችግር ሳይሆን የኢትዮጵያ ችግር ይፈታል። በቄሮም በለው በሰሮም በለው ሙስሊሙ ትልቅ ቦታ ነበረው። በእስልምና ብለው ባይነሱም ያለው ተጽዕኖ ተጽዕኖ ሆኖ ግን በዚህ አጋጣሚ ግን ጥሩ ብዙ ብዙ እንቅስቃሴ እያደረጉ ናቸው። ኦሮሞዎች አብዛኞቹ ሙስሊሞች ናቸው። አብዛኛው ኦሮሞ አቀድመዋል። በአማራም የማይናቅ ሙስሊም አለ። የሙስሊሞቹ ችግር ተፈቶ ቢሆን ኑሮ፣ ሶስቱ ጥያቄዎችን ተፈቶ ቢሆን ኑሮ አሁን የመጣውን አጣብቂኝ ውስጥ አይገባም ነበር የኢህአዴግ መንግስት። ሆኖ ግን አሁንም የቀን ጅቦች የሚያስፈሩ ከሆነ እነዚያ የቀን ጅቦች ከበሉ፣ የሰጣቸው ከበሉ ራሳቸው መብላት ስለሚጠግቡ አያድኑም። ሂደው ገድለው ወይም አፍርሰው ለመብላት አይሞክሩምና ይህንን የዜግነት ጉዳይ ከተፈታ አሁን የሚጠይቃቸው ጥያቄዎችን ሊመልስ ይችላል። ግን አጋጣሚ ምን ተጠይቆ ምን እንደሚመለስ ስለማይታወቅ አንድ ሁለት ሶስት ጥያቄም ልጨምርለት እፈልጋለሁ ማለት ነው። Okay፣ አሁን አንዱ ምንድነው? የኢትዮጵያ መጅሊስ ከ NGO ወጥቶ በነጋሪት ጋዜጣ የታወጀ ቋሚ ድርጅት መሆን አለበት። ይህንን ደግሞ ይሄ እንደዚህ ከሆነ ደግሞ ከውጭም ከውስጥም ስለ ሙስሊሙ፣ ስለ ኢትዮጵያ ሙስሊም ጉዳይ ራሱ በራሱ የሚያደርግ ትምህርት ቤት የመገንባት ይሁን፣ መስጊድ የመገንባት ይሁን፣ ከውጭ የሚያገኘው እርዳታ ይሁን፣ ልክ ሌሎች እንደሚያገኙት simple፣ ኦርቶዶክስ እንደሚያገኘው፣ ፕሮቴስታንት እንደሚያገኘው ቀላል እኮ ነው። ሙስሊሙ ያንን ማግኘት አለበት። ሁለተኛ፣ የኢትዮጵያ ሙስሊሞች የሚከተሉት እምነት school of thought ወይም መዝሀብ መንግስት መምረጥ የለበትም። መንግስት መምረጥ የለበትም። ራሱ የፈለገው መሆን መቻል አለበት። የፈለገው ይምረጥ፣ ሁሉ ያስተምር። ዲሞክራሲ አይደለም የምታምኑ? ዲሞክራሲ እንኳን የፈለግከው ማስተማር ነፍስህ የመግደል፣ ተፈጥሮህን የመቀየር መብት እኮ አለ። በዲሞክራሲ እኮ ተፈጥሮ የመቀየር መብትም አለ አይደለም? ያንን እኮ እየተፈቀደ no ኢትዮጵያውን ይህች መዝሀብ የአህባሽ መዝሀብ ካልሆነች ሌላ መዝሀብ እንዳትከተሉ እሳት ነው። ወደ እሳቱ ቤንዚን መርጨት ነው። ከዚህ መውጣት አለባቸው immediately። ይህንን ጥያቄ ቢጠይቁህ ጥሩ ነበር። እኔ እድል ባገኝ እጠይቀ ነበር። መንግስት ከሃይማኖት ላይ በቀጥታም ይሁን በተዘዋዋሪ ውስጣዊ አሰራሩ እጁን ማግባት ማቆም አለበት ብለዋል። አሁን prime minister ራሱ በንግግሩ ላይ መንግስት ከሃይማኖት እጅ ማውጣት አለበት የሚል አባባል አለ፣ ግን ማይሆን ነገር ነው ብለዋል ራሱ። ምክንያቱ ከአርብ እስከ ቅዳሜ office ላይ ቢሆን እሁድ ወደ ቤተክርስቲያን ይሄዳል ወይም ጁምዓ ወደ መስጊድ ይሄዳል በሚል ትንታኔ አምጥቶታል። እሱ ሌላ ጥያቄ ነው። አሁን prime minister ሆነ ሃይማኖት አይኑርህ ማለት አይደለም። ወይም ንጉስ ሆኖ አንድ ሙስሊም ዲን አይኖርህ ማለት አይደለም። እሱ አይደለም። ይሄን አድርጉ ይሄን አታድርጉ የሚለው በውስጥ ውስጥ የሚሰራው በደህንነቱም በምናምን የሚሰራውን ይህንን ማቆም አለበት። እርፍት ያገኝ ይህንን ሙስሊም ህብረተሰብ በዚህች አገር ሰርቶ ተረጋግቶ እየተማረ እንዲያድግ፣ እንዲበለጽግ፣ ራሱ በልጽጎ አገሪቷ እንዲያበለጽጋት እድል ስጡት፣ አትረብሹት ነው ዋናው መልእክቱ። መንግስት ለሙስሊም ህብረተሰብ የትምህርት ተቋም ላይ ይሄ dressing code የሚባል አለ። ፌዴራል ወይም ህገ መንግስቱ አይከለክልም፣ ግን በትምህርት ቤቱ ደግሞ የሚያወጣው ህግ አለ። ትምህርት ቤቱ ህገ መንግስቱን የሚጻረር ህግ ማውጣት የለበትም። ወይም ክልሎች ህገ መንግስትን፣ ፌዴራል ህገ መንግስትን የሚቃወም ህግ መውጣት የለባቸውም። አሁን በትግራይ ክልል ሒጃብ አድርገህ መማር አይፈቀድም። ህገ መንግስቱ እኮ ይፈቅዳል። የክልል ህግ ነው ይልሃል፣ ወይም የትምህርት ቤት ህግ ነው ይልሃል። ስለዚህ ያ ትምህርት ሚኒስቴር ያስቀመጠው dressing code immediately መነሳት አለበት። ሙስሊም ሙስሊም ሁና መማር መቻል አለባት። ኒቃቧ፣ ሒጃቧ፣ ጅልባቧ አድርጋ ልክ ራቆቷ ሁና እንደምትማረው ሌላዋ ያችም ክብሯን ጠብቃ ተሸፍና እማራለሁ ካለች መብቷ ነው። ያ ወንድም ጀለቢያ ማሳጥሮ ይሁን ጢሙ ማስረዝሞ እማራለሁ ካለ ይማር። በሙሉ በትምህርት ቤቶቹም ሌሎቹ ጸሎት የሚያደርጉበት ቦታ፣ አውሳዳ የሚያከብሩበት ቦታ እንዳለ ሁሉ ሙስሊሞችም quiet room፣ prayer room እንዲሰጣቸው በዚህ በአሜሪካ በ high school በለው፣ በዩኒቨርሲቲ በለው፣ በሆስፒታል በለው፣ በኤርፖርት፣ በተለያየ እንትን የፌዴራል ወይም የህዝብ ተቋሞች prayer area አለ። Quiet room ገብተህ ሰግደህ ትወጣለህ። ሙስሊሙም ሰግዶ ይወጣል፣ ክርስቲያኑም ጸልዮ ይወጣል፣ ቡዳውም ይሁዱም ሁሉ ለሁሉ አንድ ነው። አንድ ቦታ ነው የሚሰጠው። ይህን ቢደረግ ምንድን ነው የምትሆኑ? እንደዚያ አሳብታችሁ ግን ሙስሊሙ እንዳይማር፣ ሙስሊሙ ከፍተኛ የእውቀት ደረጃ እንዳይኖረው፣ ያው የቅርብ ጊዜ ባህር ዳር ምሳሌ ነው። ሶላታቸው ከግቢው ወጥተው መንገድ ላይ ሲሰግዱ ይሄ ወደ ቤተክርስቲያን የሚወስደው መንገድ ነው፣ እዚያ አትስገዱ። ሱብሃንአላህ። 1000 ከምናምን። እንዲያውም በዚህ አጋጣሚ እነዚህ ሰዎች የሚካሱበትና እነዚህ ሰዎች ወደ ትምህርት ገበታቸውን መጥተው የሚማሩበት መንገድ ቢፈጠርላቸው ጥሩ ነው እላለሁ። ዶክተር አብይ ስንት ምሁሮች ናቸው በአሁኑ ጊዜ ትምህርታቸው ጨርሰው አገሪቷን ሊጠቅሙ የሚችሉ ነው በማይረባው መንገድ ከትምህርት ቤታቸው ተባረው የሄዱ። ዲናቸው ደግሞ ስለሚያስገድዳቸው ለዲናቸው ሲሉ life ኣቸውን፣ የትምህርት life ኣቸውን sacrifice ያደረጉ። ስለዚህ ይሄ የ dressing code እና የ prayer ጉዳይ፣ የጸሎት ጉዳይ በትምህርት ቤቱ ይሄ restriction መነሳት መቻል አለበት። ይህንን ጥያቄ ለምትጠይቁ ሰዎች ብትጠይቁ አደራ እላችኋለሁ ከሰማችሁ። ሌላ ለኢትዮጵያ ሙስሊም አንድ ትልቅ ችግር ሆኖበት ያለ የመገበያያ ጉዳይ ነው። ካፍሩ ችግር የለውም፣ ሂዶ loan ይወስዳል፣ ሱቅ ቤት ይከፍታል፣ እርሻ ይሄዳል፣ ያደርጋል፣ የፈለገውን ነገር ያደርጋል። በኢኮኖሚ እያደገ ነው። ሙስሊሙ ግን በሙሉ በኢትዮጵያ ያሉ ባንኮች የአራጣ ባንኮች ስለሆኑ አንዳንድ ባንኮች እስላማዊ እንትን እንጠቀማለን ይላሉ፣ ግን በትክክል ሸሪዓው በሚያዘው መንገድ ነው invest የሚያደርጉት አያደርጉም፣ ምንም የማውቀው ነገር የለም። ግን in general የኢትዮጵያ ሙስሊም የራሱ interest riba free አራጣ ከአራጣ ነፃ የሆነ ባንክ መኖር አለበት። እንደፈለገው ተበድሮ ሃይማኖቱን በሚፈቅድለት መንገድ እንዲሰራና በኢኮኖሚ እንዲያድግ ያንን restriction መለስ ፈቅዶ ሲያበቃ የኢትዮጵያ ንግድ ባንክ ከመለስ በላይ ኃይል ያለው ይመስል ወይ ከአባይ ፀሐዬ በላይ ኃይል ያለው ይመስል ባንኩን እምቢ አለ በማለት የቆመው ይህንን ድራማ ተውትና፣ ይህንን ድራማ ይቅርና የኢትዮጵያ ሙስሊሞች አራጣ ነፃ የሆነ ባንክ እንዲኖራቸው አንድ ብቻ ሳይሆን ከአንድ በላይ የቻሉትን ያህል እንዲያደርጉ restriction ኑ መነሳት አለበት። የሸሪዓ ፍርድ ቤት ሙሉ ነፃነት ማግኘት አለበት። በዚያ ፍርድ ቤት የሚካተቱ ሰዎችም እውቀት ያላቸው፣ ዲኑን የሚያውቁ፣ ለህብረተሰቡም በቀኝነት የአላህ ፍራቻ ያላቸው እንዲሆኑና ይደረጋል። መንግስት ከዚያ እጁ ቢያወጣ፣ እኔ አስታውሳለሁ በ1992 አገር ቤት ሄጄ የሆነ ጉዳይ ኑሮኝ ሸሪዓ ፍርድ ቤት ሲሄድ፣ 92 አይደለም ከዚያ በኋላ ነው፣ ጸሐፊው ክርስቲያን ነበር። ጸሐፊው ክርስቲያን ነበር። እስከዚያ ያህል ነው በተቋማችንም እጃቸው ያስገቡ ማለት ነው። ስለዚህ ተቋማዎቻችን በሙሉ ነፃ መሆን አለባቸው። ያሉ ቢሮክራሲዎች ተሰግስገው ያሉ non ሙስሊም የሆኑ ህብረተሰቦች ሙስሊሙም እኩል ይድረሳቸው። ከዚያ በኋላ የሙስሊሙን ህግ በሚጣስ ጊዜ ህገ መንግስትን የሚያከብር አካል አለ። በደህንነት አለ፣ በፖሊስ አለ፣ በፍትህ አለ፣ በሁሉ የመስሪያ ቤት ቢሮክራሲዎችም አለ። አንድ ጊዜ አንድ ቢሮ ገብቼ ተር ያለ ነው፣ ብዙ ሰዎች ነው ሰራተኞች። አነባለሁ፣ ስም ክርስቲያን ነው፣ ሁለት ሙስሊሞች ነበሩ። ሱብሃንአላህ አልኩ። ይሄ የዛሬ ምንድን ነው 10 ዓመት ምናምን ይሆናል አዲስ አበባ ሄጄ ማለት ነው። ይህንን አይን ያወጣ ግልጽ የሆነ injustice፣ ፍትሃዊ ያልሆነ የተዛባ ፍትህ በዚች አገር ያለው ከቆመ ያ የሚፈለገው ያለ እድገት Prime Minister አሁን የምትመኘው ያለ የምትመኛት ያለ ኢትዮጵያ ማን ነው? ቶኒ ብሌር ከመጣ አራት አገር ጠቅሶ ነበር። ከነሱ በላይ እንሆናለን ብለህ የምትመኘው ያለ፣ 10 ዓመትም አይፈጅብንም የምትለው ያለ፣ ሙስሊሞች ከያዝክ ስንዝር መሄድ አትችልም። ላረጋግጥ ይችላል። የሙስሊሞችን መብትን ሳታስከብር፣ ሙስሊሞች በዚህች አገር ሙስሊሞች ሆነው በዚህች አገር ማግኘት ያለባቸው ነገር ሳያገኙ አገሪቷ አታድግም፣ የሚፈለገው ያለ ሰላምም አይመጣም። ትንቢት አይደለም፣ ይሄ ሀቅ ነው። ይሄ ትንቢት አይደለም፣ ይሄ እውነታ ነው። ትግሬዎች ተጨቁነናል፣ ሰላም አጠናል፣ ደህይተናል፣ ደንቁሮናል ብለው በተነሱበት ሰዓት 17 ዓመት በኢትዮጵያ ሰላም አልኖረም። አሁንም በትግሬዎች ደርሶ የተባለውን ጭቆና በከፋ መልኩ ነው በሙስሊሞች ላይ ያለው። በከፋ መልኩ ነው ያለው። የሙስሊሞችን ችግር ለአንዴና ለመጨረሻ ካልተወገደ ኢትዮጵያ ሰላም አታገኝም፣ ኢትዮጵያም አታድግም። 50፣ 60፣ 70 ሚሊዮን ህብረተሰብ መብቱን ሳትሰጥ እንዴት አድርጎ ነው? ምን አይነት ሰላም ነው? ምን አይነት እድገት ነው? ምን አይነት እንትን ነው? What you guys talking about? ምንድን ነው የምታወሩ ያላችሁ? በትክክል ብሔራዊ ፍቅር ካላችሁ፣ አገሪቷን የምትወዳት ከሆነ፣ ኢትዮጵያ የምትባል አገር የምትወዷት ከሆነ፣ የምታፈቅሯት ከሆነ፣ ሰላሟን የምታከብሩ የምትፈልጉ፣ እድገቷን የምትፈልጉ ከሆነ፣ ይሄ ለዘመናት የተረሳ ሙስሊም ህብረተሰብ ልታሳንሱ፣ ቁጥሩም ልታሳንሱ ትፈልጋችሁ ያላነሰ፣ በአንድ መጽሐፍ ያነበብኩት፣ የአይን ምስክር የሚል መጽሐፍ ያነበብኩት ምን ይላል? ከጉራዴ የቀረው ሙስሊም ቁጥሩ ቀላል አይደለም። አሁንም አልሐምዱሊላህ ቁጥራችን እየበዛ እንጂ እያነሰ አልሄደም። እኛ የበላይ ነን በዚች ሀገር። ኢትዮጵያ የሙስሊም አገር ናት። የሙስሊም አገር መሆኗ ይቅርና ሙስሊሙና ክርስቲያኑ አብረው የሚኖሩባትና ተከባብረው አከብረው የሚኖሩባት፣ የሁለቱ መብት እኩል የምትዳደርባት አገር መሆን አለባት። Yes። እንደዚህ አድርጋችሁ ጊዜ ብታስረዝሙ ይሻላል። ለሙስሊሙ መብቱን ሰጣችሁ እድሜያችሁ ብታስረዝሙ ይሻላል። እንደ ምክር ልመክራችሁ። ካልሆነ የተጨቆነ ህዝብ የጊዜ ጉዳይ ነው እንጂ ነፃ መውጣቱ አይቀርም። የተጨቆነ ህዝብ የጊዜ ጉዳይ ነው እንጂ ነፃ መውጣቱ አይቀርም። እና በአጋጣሚ ጥያቄያቸውን እመልሳለሁ ስላልክ ሩበማ መቼም አንድ ሰው እሰጥሃለሁ ካለ እምቢ አትለውም። የምትሰጠው ነገር ካለ እንቀበላለን። በዚህ አንዲት ምሳሌ ህፃን ሆኜ የ14 ዓመት ሆኜ የማውቃት ናትና በእሷ ላጠቃልል። አንድ ሰው ይባላል ድሮ ለኃይለ ሥላሴ ኃይላት አንዲት ድንጋይ ወርውሬ እስከምትወድቅ ስልጣን ስጠኝ ይለዋል። አይ ልጄ ምን ልታደርግልችማ ጊዜ እኮ ብዙ የላትም፣ ደቂቃም ትሆናለች። ኧረ እባክህ ስጡኝ፣ በቃ እኔ የማደርገው እኔ ነኝ የማውቀው፣ ስጡኝ ብቻ ብሎ ሲጨቀጭቃቸው ምን አባቱ ያደርጋል ብሎ ኃይለ ሥላሴ ሰጥቼሃለሁ አለ። ድንጋያን ወረወራትና እስከምትወርድ ድረስ እከሌ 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 በሞት ፈርጃቸዋለሁ ብሎ የሚጠላቸው ሰዎችን በሞት አስፈረደ። ንጉስ ነው፣ ራሴ ይግባኝ የማይባልበት ፍርድ ነው፣ አይደለም እንዴ? አሁን ደግሞ ጠቅላይ ሚኒስትሩ ምን እንደሚሆን ነገሮች በይነ ሰባሕ ወመሳ ነገሮች ቶሎ እየተቀያየሩ ናቸው። እኔ እንደማያቸው ማለት ነው። ድሮ ያለፈው ስልጣን ስትይዝ የተናገርነው የተመኘነው ሌላ፣ አሁን የሚሆነው ያለው ሌላ ነው። እና ለታሪክ እንደሆነ ማለት ነው። ለታሪክ እንደሆነ ብዙ ነገሮች በፍጥነት እየመለስክ ነው። እስረኞች እየፈታህ ነው። አንዳንድ ነገሮች እየደረጉ ነው። ታጥቀው መንግስትን ለመገልበጥ የሚፈልጉ የነበሩ ከእስር ቤት እየወጣ ነው። ከበረሃም በረሃ ወጥተውም የነበሩ እንደ ጀነራል ማነው ከማል ማን የሚባለው እየገቡ ነው። ብዙ ነገር ብዙ መቼም በታሪክ በ27 ዓመት የኢህአዴግ ታሪክ ያልታዩ ነገሮች እየተደረጉ ናቸው። ዘግይተሃል፣ ግን በዒድ አጋጣሚ ሆነ የሙስሊሙ ጉዳይ ካመጣህ አይቀር ለታሪክ የሚሆንህን አስቀምጠህ እለፍ። ስለ አኼራው አላህ ሂዳያ ይስጥህ። ሌላ ምልህ ነገር የለም። መጨረሻህን አላህ ያበጅልህ። አላህ ሂዳያ ይስጥህ ስለ አኼራው። ስለ አዱንያው ግን መስራት ያልቀረ ለሙስሊሞቹም ሰርተህ ብትሄድ ምንም አይጎዳህም። እንዲያውም ያ የምትፈራው ያለ chaos ያጠፋልሃል እንጂ በስልጣንህ ላይ ብዙ እንትን ችግር አይፈጥርም። هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم. إن أحسنت من الله وإن أسأت مني ومن الشيطان. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. አላህ እየተናገረ ያለው አንተ መስክርልኝ። أخوكم في الله عبد الوهاب، حفظني ورعاني وإياكم.